ሰማይ ተከፍቶ አንድ ድምፅ ሰማሁ። እንደዚህ የሚል ድምፅ ነበር የሰማሁት። ጳጉሜ 4፣ 5 እንዲሁም ደግሞ መስከረም 1
እንደ ሀገርም የሚመጣብን ጥፋትና ከፍተኛ የሆነ ችግር ይኖራል የሚል ሀሳብ ነው።
እንደገና የትውልዳችንን ደም የሚያፈስ ጨለማው ያቀደ ነገር አለ።
ችን እንደው በሰይጣንም ማሳበብ ልክ አይመስለኝም።
በመንግስት አመራር ውስጥ ያሉ የቤተ ክህነት ሰዎች፣ በ council ውስጥ ደግሞ ያሉ
ጥፋቶቹ ይታወቃሉ።
ጥፋቶቹ
በኋላ ላይ evaluate ለማድረግ እንዲመች
አሁን የምትሰሟቸው ክፍፍሎች ከምታስቧቸው በላይ ሊጨምሩ የተዘጋጁበት ወቅት ነው።
እንደው ፍንጭ ግን ያስፈልገናል።
እስከ ዛሬ ስትሰሟቸው ከነበሩት የባሰ እዚች ምድር ላይ ተሰምቶ የማይታወቁ አደጋዎች በዚህ ትውልድ ላይ አሉ።
ሰላም ሰላም ተመልካቾቻችን፣ እንዴት አላችሁ? ዛሬ አንድ ሰው አስቸኳይ መልእክት አለኝ ብሎ ስቱዲዮአችን ተገኝቷል። ራሱን በአጭሩ ያስተዋውቀና ሀሳቦቹን እንሰማለን። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። አማን፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ኢዮብ።
እስቲ ራስህን አስተዋውቀንና ከዛ ወደ ጉዳዮቹ እንገባለን። በየት በኩል እንወቅ?
መልካም። ስሜ ነብይ አማኑኤል ዳባ እባላለሁ። ንጉሥ ኢየሱስ ክርስቶስ ለፍጥረት ሁሉ የሚባል ቤተ ክርስቲያን ባለ አደራ ሆኜ እያገለገልኩኝ ያለው። እቺ ቤተ ክርስቲያን እንግዲህ ላለፉት 3 ዓመታት በቢሾፍቱና በአዲስ አበባ ሰገን ህንፃ ውስጥ በተለይ ሰኞ ሰኞ እያገለገልኩኝ በዛ እገኛለሁ። ከብዙ በጥቂቱ እኔ እንደዚህ ነኝ።
መልካም፣ እንግዲህ ወደ ስቱዲዮአችን በአስቸኳይ መጣህ። አንድ አስቸኳይ ራዕይ አይቻለሁኝ። ይህንን መልእክት ባልናገር ምንድን ነው አደራ በላለሁኝ። ከዛ ባሻገር እንደ ሀገርም የሚመጣብን ጥፋትና ከፍተኛ የሆነ ችግር ይኖራል የሚል ሀሳብ ነው እንግዲህ በንግግራችን መካከል የተንጸባረቀውና ስለዚህ እስቲ ስለ ራእዩ እናንሳ። ራእዩን መቼ አየኸው? ራእዩ ራሱ ምንድን ነው? አስቸኳይ ያደረገው ነገር ምንድን ነው? የሚሉትን ነገሮች ነው እና የምናነሳው። በመጀመሪያ ራእዩ ምንድን ነው? መቼ ነው ያየኸው?
መልካም፣ እውነት ነው። ይሄንን መልእክት ለማስተላለፍ ነው በዋነኝነት እዚህ ሀሌታ ሚዲያ ላይም እንዲሁም አንተንም ኢዮብን ማግኘት የቻልኩትና ከዛ በፊት እግዚአብሔር በተለያዩ ጊዜያትና ወቅቶች ስለ ምድራችን ኢትዮጵያ በብዙ ወደ እኔ ድምፁን እያመጣ ካለፉት 6 ዓመታት በፊት በተለይ ግቢ ዩኒቨርሲቲ ተማሪ እያለሁ፣ በተለይ የመጨረሻው ዓመት ዩኒቨርሲቲ ተማሪ እያለሁ ጀምሮ ይሄ ድምፆች ወደ እኔ ይመጣሉ እና የተለያዩ ስለ ምድራችን ስለ ሀገራችን እግዚአብሔር የሰጠኝን ራእዮች የሰጠኝን ትንቢታዊ መልእክቶች እያስተላለፍኩኝ ይገኛለሁ። እና በዋንነት አሁን በአስቸኳይ መላው ኢትዮጵያውያን ጋር ደርሶ ደግሞ የሚሰማኝ ቢኖር በእርጋታ ይቀመጣል ከመከራም ስጋት ያርፋል እንደሚል መጽሐፍ ቅዱስ የሰማሁትን ድምፅ ለማስተላለፍ ነው እዚህ የመጣሁት። እና ይሄ መልእክት ምንድን ነው? Prophet አማኑኤል ዳባ official YouTube channel ላይ ለቀነዋል። ይሄንን መልእክት በተከታታይ ሲታይ ነበረ፣ ብዙ ሰዎች ጋር ደርሷል። ለብዙ ሰዎችም share እያደረጉ የተለያዩ ሚዲያዎች ነበረ። እንዲሁም ደግሞ 97.6ም ራዲዮ ላይ live 10 ሰዓት ላይ በሚተላለፍበት አዲስ አበባና ዙሪያው ላይ ሳስተላልፈው ነበር። እና አሁን ወደዚህ ደግሞ ያመጣኝ እና ይሄውም ራዕይ በእናንተ ሚዲያ ውስጥም ብዙ ኢትዮጵያውያንና ስለሚሰሙት ሚዲያ ስለሆነ ነው። እና ራእዩ ምንድን ነው ስንል ስለ ኢትዮጵያ በምጸልይበት ጊዜ፣ ስለ ሀገሬ ስለ ምድሬ በምጸልይበት ጊዜ የዛሬ 2 ዓመት አካባቢ ነው ይሄ ራእይ ወደ እኔ የመጣው። ሚያዝያ 1 2014 ዓመተ ምህረት ላይ ነው። እና በዛን ጊዜ በቤተ ክርስቲያናችን ቢሾፍቱ ላይ በነበርኩበት ጊዜ በቤተ ክርስቲያናችን ስለ ሀገራችን ኢትዮጵያ አጥብቀን የምንጸልይበት ወቅት ነበር። እና ያንን ስናደርግ ደግሞ የነብዩ ዘካርያስን መጽሐፍ እያጠናን እየጸለይን በነበረበት ወቅት ምሽት ላይ ነበረ ሰማያት በላይ ላይ ተከፍቶ እጅግ ታላቅና አስደናቂ የእግዚአብሔር ድምፅ ወደ ሕይወቴ መጣው። እንዴት ሆነ መሰለ? የዛን ጊዜ ስለ ምድሬ እየጸለይኩኝ በነበረበት ሰዓት ሚያዝያ 1 ምሽት ላይ ሰማይ ተከፍቶ አንድ ድምፅ ሰማሁ። እንደዚህ የሚል ድምፅ ነበር የሰማሁት። አንተን ቋንቋውን ወደሚሰሙና ወደ አንተ ምድር እኔ ልካለው የሚል ድምፅ ነበር የሰማሁት። ወደዛ ድምፅ ዞር ብዬ ለመመልከት እየጣርኩኝ እያለ ያ ድምፅ ወደ ሰውነቴ በኃይል እየመጣ የጌታ መልአክ በአጠገቤ ቆሞ አንድ መልእክት ነበረ በቀጥታ ወደ እኔ ሲናገር የነበረው። እንደዚህ ነው ያለኝ፣ ወደ ምድርህ ወደ ቋንቋህን ወደሚናገሩት ትውልድ እልክሃለሁ። ያንተ ምድርና በዙሪያው ያለው ከተሞች ከነብዩ ከዕንባቆም ጊዜ ጀምሮ በዛች ምድርና ዙሪያ እጅግ ታላቅ ጩኸትና መከራ ሰማይ ድረስ ወጥቷል። አሁን ወደዛች ምድርና ወደዛች ሕዝብ እልክሃለሁ። ለታላቁም ለታናሹም እንዲህ ትላለህ፣ ልክ በነብዩ በዮናስ ጊዜ እንደሆነው፣ ልክ የነነዌ ሰዎችም ደግሞ እግዚአብሔር ፊት ከታላቁ እስከ ታናሹ ራሳቸውን አዋርደው እንደጮሁት እንዲሁ ምድር ሰዎች እንደዚህ ያድርጉ። እንደዛ ቢያደርጉ እኔ በአየሩ ላይ ያለውን የዘንዶውን ጉልበት ሰብራለሁ። ጉልበቱንም ሰብሬ በውስጡ የያዘውንም ደግሞ የአባቶቻችሁን የትውልዱን ባርኮት አስተፋለሁ የሚል ድምፅ ነበር በኃይል ወደ እኔ የመጣው። ከዛ እንደዚህ አለኝ፣ የሚሰማህንና ለአንተም ለምትናገረውም ደግሞ ጥበብ ትሰጥ ዘንድ ዛሬ ጥበብ ሰጠሁ የሚል ራእይን ነበር ያየሁት። ከዛ በኋላ በብዙ ፍርሃት ውስጥ በብዙ ጸሎት ውስጥ በመቆየት የዛሬ 2 ዓመት ነሐሴ 22 ይሄን ትንቢት በማገለግልበት ጉባኤ ላይ ተናግሬያለሁ። እንዲሁም ደግሞ በ YouTube ቻናላችን ላይም Prophet አማኑኤል ዳባ official YouTube channel ላይም ተናግሬያለሁ የዛሬ 2 ዓመት ላይ ይሄኛውን መልእክት። እና አሁን ታዲያ ምንድን ነው ወደዚህ እንድትመጣ ያደረገ ካልከኝ ከ2 ዓመት በኋላ ያየው ራእይ በዚሁ ዓመት እዚህ አዲስ አበባ ላይ ስለ ምድራችን እየጸለይን በነበረበት እንደገና ይሄ ነሐሴ ወር መጀመሪያ ላይ በኃይል ይሄ ድምፅ ወደ እኔ መጣ። እግዚአብሔር መንፈስ ቅዱስ እንደዚህ ነው የተናገረኝ። ያን ጊዜ የሰጠው መልእክት ሊፈጸም በደጅ ነው። ይሄ ዓመት ዑደቱ ከማለቁ በፊት ለትውልድህና ለታናሹም ለታላቁም ይሄንን መልእክት ተናገር። ይሄ ወር ከማለቁ በፊት ህዝቡ ሁሉ በአንድነት፣ የዛች ምድር ሰዎች ሁሉ በአንድነት ወደፊቴ ይጩሁ፣ አለበለዚያ ምድራችሁ ላይ ሊመጣ ያለ የጥፋት ጉልበት አለ። ስለዚህ በፊት ለፊቱ ባሉት ቀናቶች ውስጥ በኃይል እዚች ምድር ውስጥ እግዚአብሔር እንዲፈለግ ተናገር የሚል ድምፅ ነበር የሰማሁት። ለዛም ነው ወደዚህ የመጣሁት ማለት ነውና ከዛ በኋላ በብዙ በማገለግልበት ጉባኤ እኛም ባለን ሚዲያዎች በ Prophet አማኑኤል ዳባ በሚባለው YouTube channel ላይም ስናገር ነበር እና ደግሞ በተለያዩ ሚዲያ ያላቸው ሰዎችን እንዲያደርሱልን ስንናገር ነበር። ለምን ቢባል ይሄ ራእይ ወደ እኔ የመጣው አውቃለሁ ከእግዚአብሔር ዘንድ ታላቅ ድምፅና የመንፈስ ቅዱስ ትልቅ ጉልበትና ለዚህ ምድር ያለው ሐሳብ እንደሆነ ስለተረዳው ነው። ስለዚህ ከታላቁ ጀምሮ እስከ ታናሹ ድረስ በመንግስት አመራር ውስጥ ያሉ የቤተ ክህነት ሰዎች፣ በ council ውስጥ ደግሞ ያሉ አባቶችና አስተማሪዎች፣ ሁሉም ኢትዮጵያዊ የሆነ ሁሉ በውስጥም በውጭም ያለው ጳጉሜ 4፣ 5 እንዲሁም ደግሞ መስከረም 1 እግዚአብሔር ፊት በታላቅ ሁኔታ መጮህ አለብን። እግዚአብሔር ፊት ልክ የነነዌ ሰዎች እንዳደረጉ ከታላቁ አንስቶ እስከ ታናሹ ድረስ እግዚአብሔር ፊት ታላቅ ጩኸትን እንዳደረጉት ምሕረትን እንደለመኑት እንደዚሁ መጮህ ያለብን ጊዜ ነው። ለምን ከተባለ እግዚአብሔር በዚህ ዘመን በትውልዶቻችን ቅብብል ውስጥ የመጣን ጥፋት፣ በትውልድ ቅብብል ውስጥ የመጣን ጥፋት ይቅር እንዲለን መጮህ አለብን። ለምን ቢባል የዛን የተረዳሁት እኔ መንፈስ ቅዱስም በዛን ጊዜም ያየሁትም የጌታ መልአክ የነገረኝ መልእክቶች ውስጥም የተረዳሁት ከአባቶቻችን ጊዜ ጀምሮ በእግዚአብሔር ፊት የበደልናቸው በደሎች እንዲሁም የእኛን ቤተሰብ በራሳችን እግዚአብሔር ፊት የበደልነው በደል ይዘን እግዚአብሔር ሆይ ማረን በቃ ብለን በትውልድ ቅብብሎሽ ውስጥ የመጣው ጥፋት አንተም በድለናል ብለን መጮህ ያለብን ወቅት ነው። ስለዚህ ይሄንን ደግሞ ስናደርግ ከቤተ መንግስት እስከ ቤተ ክህነት ውስጥ ያሉ አባቶች፣ የህዝብ አስተማሪዎች፣ በዚህ ዘመን ደግሞ እግዚአብሔር ጊዜና እድል የሰጣቸው የህዝብ አለቆች፣ ሙስሊሙን ውስጥም ደግሞ ያሉ የሙስሊሙ ወንድሞቻችን ኢትዮጵያውያንን አስተማሪዎች፣ አባቶች፣ ወንጌላውያን council ውስጥ ያሉ የህዝብ አስተማሪዎች፣ አባቶች፣ እኚህ ሁሉን የያዘ ሰማይ አምላክ ፊት የሚጮህ ጩኸት ነው። ስለዚህ ይሄ መስከረም 1 2017 አሁን የምንገባበት እንደ ሌላው ጊዜ በብዙ ፈንጠዝያ የምንገባበት አይደለም። እግዚአብሔር ፊት በመሆን እግዚአብሔር ሆይ ማረን፣ ከዚህ በኋላ በእኛ ምድር በእኛ ቤት ያንተ ባርኮት እንዲጀምር ምሕረትን አድርግልን የምንልበት ወቅት ነው። ስለዚህ በጣም አሁንም አጥብቄ ልነግራችሁ የምፈልገው ይሄንን የምታዩ ወንድሞች እና እህቶች እባካችሁ እባካችሁ ይህ ድምፅ እውነትና ልክ እንደሆነ እኔ ያውቃለሁ። ሁለተኛ ነገር ደግሞ ይሄንን የምታዩ አባቶች፣ በተለይ መጽሐፍ ቅዱስን የያዛችሁ አስተማሪዎችና አባቶች ትንቢትን መርምሩ ነው ተብሎ የተጻፈው። ስለዚህ እባካችሁ ቤቷችሁን ይዛችሁ ስለ አባቶቻችሁ በደል፣ ስለ ምድራችን ኃጢአት እግዚአብሔር ፊት እንድንጮህ በብዙ ትህትናና በብዙ ልመና ይሄንን ከሰማይ የሰማሁትን ራእይ ለእናንተ ለማስተላለፍ ነው የመጣው። ስለዚህ ያየሁት ራእይ እንደዚህ ነው።
Okay፣ መልካም። እንግዲህ እንዳነሳኸው በአገር ደረጃ ጳጉሜ 4 እና 5 እንዲሁም ደግሞ የአዲሱ ዓመት የመጀመሪያ ቀን መስከረም 1 3 ቀን የጾም ጸሎት እንዲደረግ የሚል ሀሳብ ነው ያነሳው። እንግዲህ የተለያዩ እምነቶችንም ጨምሮ በየእምነታቸው እንዲደረግ ነው። ምናልባት ጾም ጸሎት አድርጉና እግዚአብሔር ምን አደርጋለሁ specific አለ፣ ከዛ የሚመጡት በረከቶች ምንድን ናቸው ብለን እንጠብቅ።
በትክክል ያንን ጊዜ ይሄን ድምፅ ስሰማ እግዚአብሔር አደርጋለሁ ያለውን በመልአኩ በኩል የነገረኝን ትንቢታዊ ድምጾች ጽፌያቸዋለሁ፣ ጽፌ አስቀምጫቸዋለሁ። እንዲሁም በሚዲያዎች ላይ እንዲተላለፉ ልክ ያለው እና በነዛ ውስጥ ያን ጊዜ የሰማሁት እግዚአብሔር የመጀመሪያው የሚያደርግልን የዘንዶውን ጉልበት ሰብራለሁ ነው ያለኝ። ስለዚህ የዘንዶ ጉልበት አየሩ ላይ የሚገዛ የዚህን ትውልድ ባርኮት የያዘ የዚህን ትውልድ ወንድና ሴቶች ልጆችን ደም የጠጣውን እግዚአብሔር ከአባቶች ዘመን ጀምሮ የመጣውን የተበላውን ባርኮት ያስተፋለሁ። መጽሐፍ እንደሚል ቤል የዋጠውን ይተፋል እንደሚል በዚች ምድር የተዋጡ በረከቶች ይተፋሉ። እሱ ብቻ ደግሞ አይደለም ሲናገረኝ የነበረው፣ እዚች ምድር ውስጥ ያሉ ባርኮቶችን ሁሉ አወጣለሁ። እቺ ምድር ኃይሏን ትሰጣለች። በዚች ምድር ውስጥ የተደበቁ ነገሮች መውጣት ይጀምራሉ። የምናውቃቸው የማናውቃቸው ነገሮች መውጣት ይጀምራሉ። እሱ ብቻ ደግሞ አይደለም፣ በዚህ ምድር ዙሪያ ላሉት ወንዶችና ሴቶች የዚች ምድር ሰዎች መባረኪያና የመሰብሰቢያ ምክንያት የእረፍት ምንጭ ይሆናሉ ነበር ያለኝ። እሱ ብቻ አይደለም፣ አእምሮን እለቃለሁ ሲለኝ ነበረ። የትውልዱን አእምሮ እለቃለሁ። በዚህ ምድር ውስጥ ታይቶ የማይታወቁ አዲስ ለትውልድ የሚጠቅሙ ብዙ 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 መልካም ነገሮች ከዚህ ምድር ሲወጣ ነበር እግዚአብሔር መልአክ ሲያሳየኝ የነበረው። ስለዚህ ሳይ የነበረው specific እኛን ትውልድ ላይ እንደሆነ እርግጥ ስለሆነ ቋንቋዬን የሚሰሙና ነገድና ሕዝብ እንድናገር ስለሆነ ግን እግዚአብሔር እቅዱ በዚች ምድር ዙሪያ ላሉት ሕዝቦች ሁሉ ጭምር ነው። በዚች ምድር ዙሪያ ላሉ ሶማሌዎች የምንላቸው አሉ። ከጎን ሱዳን የሚባል አለ፣ ኬንያ የሚባል አለ። ይሄኛው ምድር ዙሪያ እቺ ምድር የመሰብሰቢያቸውና የማረፊያቸው ምክንያት ነው የምትሆነው ነው ሲለኝ የነበረው። ስለዚህ እግዚአብሔር ፊት አጥብቀን ብንጸልይ፣ እነዚህን ቀናቶችን ጾምን ብንቀድስና እግዚአብሔር ፊት ብንደፋ እግዚአብሔር ይሄንን ያደርግልናል። የተዋጡ በረከቶችን ይለቅልናል። የዚች ምድርን ኃይሏን ይሰጠናል። ደግሞ እሱ ብቻ አይደለም፣ የትውልዳችን አእምሮ ይለቀቃል። ይሄንን ነበር ያሳየኝ።
መልካም። እንግዲህ ምናልባት እንግዲህ ለሰዎች መልእክት ሲነገር መልእክቱን ሰምተው ተግባራዊ እንዲያደርጉ ይጠበቃል። ባይሆንስ የሚለው ደግሞ ሌላኛው ነገር ነው አይደል? ምክንያቱም conditional ነው አይደል? ቃለ እግዚአብሔርንም ስናይ እሺ ብትሉ ብትታዘዙ ይልና ከዛ ደግሞ እምቢ ብትሉ ደግሞ አለው። ምናልባት ሰው ቢሰማ ከዛ ንስሐ ቢገባ በጣም ጥሩ ነገር ነው በራሱ። ግን ባይሆንስ እንደው ምንድን ነው የተለየ ጥፋት የሚገጥመን? እነሱ ነገሮችስ ራእይ ውስጥ ነበሩ ወይ?
በትክክል ያን ጊዜ እየሰማው በነበረበት ሰዓት የተነገረኝ መልእክትን በሚገባ ነበረ ያስተዋልኩት። ለምን እግዚአብሔር መንፈስ ቅዱስም እንዳስተውል አእምሮዬን ስለረዳኝ ወይም ጸጋውን ስለሰጠኝ እና ይሄ ባይሆን ግን በትክክል የሰማው ድምፅ እንዲህ ነው፣ መሰንጠቅን የሚያመጣ ንፋስ ይነፍሳል የሚል ድምፅ ነበር የሰማሁት። እና ምንድን ነው እያልኩኝ ስጠብቅ በጨለማው ዓለም ውስጥ የታቀዱ እንደገና ጥፋቶች አሉ፣ እንደገና መከራዎች አሉ፣ እንደገና ጦርነቶች አሉ። ስለዚህ እንደገና ከተማን የሚያጠፋ እንደገና የትውልዳችንን ደም የሚያፈስ ጨለማው ያቀደ ነገር አለ። ለዛ ነው ጨለማውን እንቀድመው ዘንድ ወይም ይሄ የዘንዶውን ጉልበት እንቀድመው ዘንድ ለዚህ ምድር ሰዎች ለወንድሞቼና ለእህቶቼ ይሄንን መልእክት የተናገርኩ ያለሁት። So እግዚአብሔር በትውልድ መካከል ድምፁን ሲያመጣ የመጀመሪያው ነገር ተመልሰን እሱ ፊት ፈልገን የእሱን ባርኮት እንድንቀበል። ሁለተኛ ነገር ደግሞ ድምፁ የሚመጣው ምን ይላል? ለሚፈሩት ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው ነው የሚለው። ይሄ እንደ ምልክት ነው። እግዚአብሔር ፊት እሺ ብንል ሊመጣ ካለው ቀስት ነው የምናመልጠው። እዚች ምድር ውስጥ በጣም የታቀዱ ብዙ ጥፋቶች አሉ። ለምን ከተባለ ጨለማው የዚች ምድር ባርኮት እንደደረሰ ስላወቀ በዚች ምድር ላይ ትውልዱን ሊጨርስ በብዙ አቅጣጫ ብዙ ክፉ አዋጅን አቅዷል። ስለዚህ ኢትዮጵያውያን ዛሬ ማስተዋል ያለብን ይሄንን ነው። እግዚአብሔር ፊት አጥብቀን መመለስ አለብን። ስለዚህ ከዚህ ቀደም እግዚአብሔር መንፈስ ቅዱስ አሳይቶኝ ከዛሬ 4 ዓመትም በፊት እዚች ምድር ላይ የመጣውን ጦርነት ከመምጣቱ 2 ዓመት በፊት ስናገር ነበረ። ያን ጊዜም እግዚአብሔር ያለኝ እንዲህ ነበረ፣ ሊመጣ ያለ ትውልድን የሚበላ እሳት አለ፣ ስለዚህ እንመለስ ነበረ። አሁን ግን ብዙ ብርታትና በብዙ ጩኸት ውስጥ የሰማይ ድምፅ የመጣው ለኔ ይሄ ነው። ከዚህ በኋላ ምድራችን ላይ ሊመጣ ካለው ጥፋት እናመልጥ ዘንድ ነው በፊቱ መመለስ ያለብን።
ጥፋቶቹ ይታወቃሉ።
ጥፋቶቹ
በኋላ ላይ evaluate ለማድረግ እንዲመቸን ነው ይህንን ማነሳው። ምክንያቱም አንድ ትንቢት ከተነገረ በኋላ ተፈጻሚነቱን ማየት በጣም ያስፈልጋል አይደል? መመዘንም አለበት። ምክንያቱም ቅድም አንተም ስታነሳ ነበር አይደል? ትንቢትን መርምሩ ስለሚል፣ ስለዚህ እንድንመረምር እንዳልነው የመመለስ ነው ዜናው። ግን ካልተመለስን specifically ምንድን ነው የሚገጥመን የሚለውን ነገር በኋላ cross reference ለማድረግ እንዲረዳን ማለት ነው። Specific ምንድን ናቸው ሊሆኑ ይችላሉ ብለን እንድናያቸው ከራእዩ ጋር የተያዘው ሀሳብ ምንድን ነው?
በትክክል specific በዛን ጊዜ ሳያቸው ከነበሩት እና ደግሞ በጽሁፎች ውስጥም ካስቀመጥኳቸው እኚህ የራእይ መጽሐፍ አሁን ቢበዛ በእነዚህ 3 ወራቶች ውስጥ የሚወጣ የሰባው ዓመት ለኢትዮጵያ ተፈጽሟል የሚል መጽሐፍ ጽፌያለሁ። ከመንፈስ ቅዱስ ያገኟቸው ራእዮች በጠቅላላ ያስቀመጥኩበት። በዚህ መካከል ከዛሬ 2 ዓመት አሁን የነገርኳችሁ እና አሁን እንዲፈጸም በኃይል ወደ እኔ የመጣው የእግዚአብሔር ድምፅ አንዱ ውስጥ እንደዚህ ነው ያየሁት። መሰንጠቅ የሚያመጣው ምንድን ነው ብዬ እግዚአብሔርን በምጠይቅበት ጊዜ አሁን የምትሰሟቸው ክፍፍሎች ከምታስቧቸው በላይ ሊጨምሩ የተዘጋጁበት ወቅት ነው። አሁን የምትሰሟቸው ጦርነቶች በብዙ አቅጣጫ ሊጨምሩ የተዘጋጁበት ወቅት ነው። ለዚህ ነው እግዚአብሔር ፊት መጮህ ያለብን።
መሰንጠቅ ማለት ምን ማለት ነው?
መሰንጠቅ የሚለው ምን ማለት ነው? ስለ ብዙ ሰዎች ብዙ ክልሎች ውስጥ ብዙ አቅጣጫ ከምናስበው በላይ የሆነ ጦርነቶችን ሊያመጣ ጨለማው አቅዶብናል። የሰሟቸው አቅጣጫዎች አሉ። ከነዛ አቅጣጫዎች ውጪም የሚመጡ ጩኸቶች አሉ። እሱ ብቻ ደግሞ አይደለም። እስከዛሬ ስትሰሟቸው ከነበሩት የባሰ እዚች ምድር ላይ ተሰምቶ የማይታወቁ አደጋዎች በዚህ ትውልድ ላይ አሉ። መሬት በብዙ አቅጣጫዎች ብዙ movement የምታደርግበት ወቅት ነው። እሱ ብቻ አይደለም። ትልልቅ የሚባሉ አንበጦች በምድሪቱ ቡቃያ ላይ ሊነሱ ያለበት ወቅት ነው። ስለዚህ ይሄኛው እንዳይሆን ነው እግዚአብሔር ፊት የምንጮኸው። እሱ ደግሞ አይደለም፣ በዚች ምድር ውስጥ የጀመረ የበረከት ሐሳብን ለማስቆም፣ የጀመረ ትውልዱን የሚበላውን፣ ትውልዱ የሚያርፍበትን ነገር ለማጨንገፍ የሚወጡ አካላቶች አሉ። እነሱን ጭምር ለማቆም ነው እግዚአብሔር ፊት የምንጮኸው። ይህንን የምትሰሙ ሰዎች አንድ ነገር በጣም በእርግጠኝነት ልነግራችሁ የምችለው፣ መንፈሳዊ ዓለም ውስጥ ያለውን ነገር ወደ ሰዋዊው ነገር ስናስረዳ መንፈሳዊ ላልሆኑ ሰዎች ሊከብድ ይችላል። ግን ይህንን የሚያዩኝ በተለይ ደግሞ የሕዝብ አስተማሪ ሆኑ ቃለ እግዚአብሔርን የሚያስተምሩ በቤተ ክህነት ውስጥ ያሉ አባቶች፣ እናቶች፣ ለትውልዱ የሚጸልዩ እንዲሁም ደግሞ አስተማሪ የሆኑ መምህራን ይረዱኛል ብዬ በትክክል አውቃለሁ። እግዚአብሔር ፊት የመጮኻችንና የሚሆነውን ነገር አስቀድመን አይቶን ስንናገር ብዙ የሚያስከፉ ነገሮች አሉ። አንዳንዱን ነገር በሙላት የማንናገረው ብዙ ጥፋት ውስጥ ያለውን ነገር ኃይልም ላለመስጠት ነው። ለምን እኛም እየጮህን አለን እንደ ቤተ ክርስቲያን፣ እንደ አገልጋይ። አሁን ደግሞ ሁሉ እንዲጮህ ነው እየተናገርኩኝ ወይ ደግሞ እየመከርኩኝ ወይ እያሳሰብኩኝ ያለው። ስለዚህ አሁን ከነገርኳችሁ ብርታት ያላቸው ጥፋቶች አሉ። ስለዚህ እባካችሁ አሁንም ቢሆን እንድንጮህ ላሳስባችሁ ፈልጋለሁ።
መልካም። ምናልባት አንዳንዱ እንግዲህ specific ማድረግ አስፈላጊ አይደለም ብለህ ካልክ እነሱን በዛ እንለፋቸውና ግን እንደው ፍንጭ ግን ያስፈልገናል ይመስለኛል። ትንሽ ፍንጭ ያስፈልገናል ማለት ለምሳሌ ከባድ መከራ ይመጣል የሚባል ትንቢታት በጣም ብዙ ጊዜ ተደጋግሞ ሰምተን እናውቃለን። አዲስ አይደለም። እና ግን ከባድ ነው ከባድ ነው አይነት የሚለውን ነገር ሰምተን አሁን ያለንበትም ጊዜ በእውነት እንደው የበረከት ጊዜ ነው ልንለው የምንችለው አይመስለኝም። በዚህም ጦርነት በዛም በኩል ምናምን ብለን ብዙ የምናነሳቸው ነገሮች ይኖሩናል እና ምንድን ነው አሁን ካለንበት የተለየ የሚያደርገው የሚለውን የተወሰነ ገጽታዎቹን ብታነሳልኝ።
አዎ፣ ይሄኛውን ለመናገር በትክክል still አሁን ያለነው ከባድ ውጊያ ውስጥ ነው። ከባድ መከራ ውስጥ ነው። እቺ ምድር እያለፈችበት ያለው ነገር ቀላል የምንለው ነገር አይደለም። ዋናውምና አሁን አንዳንድ ጊዜ ይሄ የከበደው ነገር ከዚህ ወዴት እንሄዳለን የሚሉ ሰዎች ሊነሱ ይችላሉ። እኔ አሁን የምነግራቸው ነገር እኚህ ነገሮች ሁሉ የሚያስቆምልን እጅ የመንግስት እጅ አይደለም። እኛ አሁን እያለፍንባቸውን ነገር የሚያስቆምልን እጅ ሰው ምድር ውስጥ ያለ ነገር አይደለም። በሰው ዓለም ውስጥ ያለ ነገር አይደለም። Even እቺ ምድር እያለፈችበት ያለው ነገር በተለይ or ሌላ ጊዜ መለስ ብለን እግዚአብሔር ያሳየኝን ራእዮች ልንመረምር እንችላለን። አንድ በአንድ እያየን በትክክል በእነዚህ ዓመታቶች ውስጥ በተከታታይ በዚህ ዓለም ላይ በዚች ምድር ላይ መንፈሳዊ ዓለሞች ውስጥ ያሉ እንቅስቃሴዎች ለውጥ ውጤት ነው ይሄ ሁሉ። ስለዚህ አሁንም ነገር የምላቸው ነገር ምንድን ነው? እኚህን ነገሮች እንድናቆም ይህ ነገር እንዲያቆምልን መቆም ያለበት እዚህ ምድር ውስጥ አይደለም። የሚቆምልን ነገር መንፈሳዊ ዓለም ውስጥ ነው ያለው። ስለዚህ መንፈሳዊ ዓለም ውስጥ ደግሞ ሁሉን የሚችል አምላክ ፊት ስንመለስ ሁሉን የሚችል አምላክ በዚች ምድር ላይ መከራን ያቀደውንና መከራን በተከታይ ያመጣውን ጉልበቱን ይመታልናል። ለዛ ነው አንዳንዱን ነገር መንፈሳዊ ነገሮች ስለሆኑ በዝርዝር ለማስረዳት የሚከብደን። ግን step by step ወደኋላ ተመልሰን or በሚቀጥሉት ጊዜያት ላይ ቁጭ ብለን ልናወራ እንችላለን። ወይ በ Prophet አማኑኤል YouTube channel ላይ የተለቀቁትን ነገሮች መርምረን ቁጭ ብለን step by step ይዘን ማስረዳት እንችላለን። ግን አሁን ዋናው የመጣሁበት ትልቁ ዓላማዬ አሁን እያለፈችበት ካለው መከራ የበለጠ እቅድ አለ። የበለጠ መከፋፈልን የሚያመጣ ንፋስ አለ። ከሱ እንድናመልጥ ነው እንድንጾም፣ እንድንጮህ። ሰዎች ይጸልያሉ። በተለይ በዚህ ወቅት ይጸልያል፣ ይጾማል። አዎ፣ በተለያዩ እምነት ውስጥ በዚች ምድር ይጾማል። አሁን እያልኳቸው ያለሁት የዓመትን የመዋጀት ብቻ አይደለም። ከአባቶች ጀምሮ በትውልድ ቅብብሎች ውስጥ የመጣን እግዚአብሔር ፊት ያጠፋነውን ነገር ሁሉ ይቅር በለን ብለን የመረረ ጩኸት፣ የመረረ ጸሎት፣ የመረረ እግዚአብሔር ፊት የመመለስ ከታላቁ እስከ ታናሹ ያለ እንደ አዋጅ እንደ ምድር ሁሉ በአንድነት የምትጮህበት ወቅትን ነው እያወራኋቸው ያለሁት። ስለዚህ አሁን እያለፍንበት ያለው ነገር እውነት ነው፣ ከባድ ነው። ሊመጣ ያለው ደግሞ ከዚህ የሚከብድም ነው። ስለዚህ አሁን እሱን እንድንቀድም ነው በእግዚአብሔር ፊት መጮህ ያለብን። ለምን ቢባል እቺ ምድር ውስጥ ያለው ነገር ለመገለጥ በፊት እቺ ምድር ያለችው ነገር እንዳሰጥ እንደገና ትውልድን ሊጨርስ የወጣ እቅድ አለ። እሱን እንቅደመው ነው የዚህ የትንቢት ድምፅ ዋናው ዓላማ።
መልካም። ምናልባት አንድ ነገር አንስተሃል። እንግዲህ ትልቁ ጉዳይ ከመንፈሳዊው ዓለም ጋር የተያያዘ ነው የሚል ሀሳብ እና እንግዲህ ከክፉ መናፍስት ጋር በተያያዘ ያለ ነገር አንስተሃል እና አንዳንድ ሰዎች ምን ብለው ያነሳሉ? የክፉ ያው ሰይጣን መልካም ሀሳብ እንዳለው ልናስብ አንችልም፣ ምንም ጥያቄ የለውም። ግን ምናልባት የሰዎች ሚና ለምን ይዘነጋል ብለው ያነሳሉ እና ምናልባት ይሄ መንፈሳዊ ነው የምንለውን ነገር more ወደ ሰይጣን ብቻ አድርገን የእኛን ኃላፊነት ባለመወጣት የሚደርሱ ነገሮችን እንደው በሰይጣን ማሳበብ ልክ አይመስለኝም personally ም። እና የእኛ ሚናስ የለውም ወይ ትላለህ ወይ ለእንደነዚህ አይነት ክፉ ነገሮች? እሱን እንዴት ታየዋለህ?
አዎ፣ ምን አለ መሰለ፣ መጽሐፍ ቅዱስ እንደዚህ ይላል፣ የምናየው ነገር ሁሉ ከማናየው ነገር እንደመጣ ወይም ከማይታየው ዓለም እንደመጣ በእምነት እናስተውላለን ይላል የዕብራውያን ጸሐፊ ሲናገር። እዚህ ጋር መንፈሳዊ ዓለም ውስጥ በትውልዱ መካከል የሚታቀዱ እቅዶች አሉ።
መጽሐፍ ቅዱሳችንን በደንብ ስናጠና የኤርሚያስን መጽሐፍ አንስቼልህ በሶስት የተለያዩ መጽሐፍቶች ፈጥኜ ብከፋፍልልህ ኤርሚያስ በ29ኛው ምዕራፍ ላይ እስራኤል እንደምትወሰድ ተናገረ። እስራኤል ወደ ባቢሎን ትጋዛለች፣ 70 ዓመት እስኪፈጸም ድረስ በዛ ትቀመጣለች የሚል ትንቢታዊ መልእክት ከተናገረ በኋላ በመሃል ሰዎች የተነሱ አይ በ2 ዓመት ትመጣለች ምናምን የሚል የተለያዩ ሀሳቦች የሚያነሱ ነቢያቶች ነበሩ። ግን እግዚአብሔር ለዛን ዘመን ግን ተወስዳለች የሚልን ድምፅ አምጥቶ ነበረ። ከዛ ግን ዳንኤል የሚባል ሰው ምዕራፍ 10 እና 9 ጀምሮ ይሄንን አስተውሎ ይላል፣ በነብዩ በኤርሚያስ የተባለው የትንቢት ዘመን እንደተፈጸመ አውቆ ስለ አባቶቹና ስለ ምድሪቱ መጾምና መጸለይ ጀመረ የሚል ሐሳብ አለ። ከዛ በኋላ አንድ መልአክ አየር ላይ እንደተያዘ ይነግረናል። መጽሐፋችሁን ስታጠኑ እንደዚህ ይላል። ዳንኤል መጾምና መጸለይ ከጀመረ በ21ኛው ቀን አንድ መልአክ ይመጣና እንዲህ ይለዋል፣ መጾምና መጸለይ የጀመርክበት ቀን አንድ ላይ ነበር የመጣሁት ይለዋል። ግን በአየሩ ላይ የፋርስ መንግስት አለቃው ምን አለኝ ይላል፣ ተቋቋመኝ ይላል። የፋርስ መንግስት አለቃው ማለት ምን ማለት መሰላችሁ? በዛን ዘመን ያለው መንግስት አለቃ አለው። በዛን ዘመን ያለው የፋርስ መንግስት ሰማዋን አሉ ተላዩ ላይ ያሉ፣ ግን የነሱ አለቃ spirit አለ። So እዛ መንፈሳዊ ዓለም ውስጥ ሲገባ ይህ መልአክ ድምጽ ይዞ ወደ ምድር ለማለፍ ሲል አለቃ አለው፣ ከሰው ከማይታየው በላይ የሚይዝ። So እሱኛው ጦርነትን ያዘኝ። So አሁንም ተመልሼ እሄዳለሁ አይደል ያለው? አሁንም ተመልሼ እሄዳለሁ፣ ዋናችን ሚካኤል ይረዳኝ ዘንድ መጥቷል። አሁንም ወደ ውጊያ እንገባለን አለ። ምን ለማድረግ? ህዝቡን ለማስለቀቅ። ከዛ መች ነው የተለቀቀው ስንል መጽሐፍ ቅዱሳችሁን ስታጠኑት የእዝራ መጽሐፍ ላይ ነው። የነብዩ ኤርሚያስ የተባለው ቃል ይፈጸም ዘንድ ምን ሆነ ይላል? የቂሮስ መንግስት የነበረው የቂሮስን መንፈስ እግዚአብሔር አነሳሳው ይላል። So አያቶቼ ያጠፏትን ከተማ እሰራለሁ ብሎ ተነሳ ይላል። So አሁን እየነገርኳችሁ ያለውም ነገር ምንድን ነው? መንፈሳዊ ዓለም ውስጥ የታቀዱ እቅዶችን ለመቀልበስ ምድራዊው ላይ ያለ ሰው መንቀሳቀስ አለበት። So አሁን ላመጣህልኝ ነገር ስመጣልህ እዚህ መንፈሳዊ ዓለም ውስጥ የሚንቀሳቀሰውን ነገር በሰዎች ስለሆነ የሚጠቀመው ሁሉ መንፈስ ሁለቱም የእግዚአብሔርም በሰው ነው የሚያልፈው፣ ጠላትም በሰዎች ውስጥ አልፎ ነው። So ሰዎች አሁን ክፉ መንገዳችንን መተው አለብን። እንደ ሰው ልባችንን ወደ እግዚአብሔር መመለስ አለብን። ከታናሹ እስከ ታላቁ ድረስ እግዚአብሔር ፊት መውደቅ ያለብን season ነው። ለዛ ነው ልብሳችንን or ደግሞ የሚታየው አካላችንን ሳይሆን መቅደድ ያለብን በዚህ ጾም ጸሎት ውስጥ የእውነት ወደ እግዚአብሔር መመለስ አለብን። መንገዳችንን ማስተካከል አለብን። ለምን ቢባል የተበላሸ የሰው መንገድም ስላለን ነው ይህ ሁሉ ጥፋት በእኛ ምድር ላይ የሚሆነው። ለምን እንደዚህ ይሆናል ካልከኝ ከታናሹ ጀምሮ የሰው ልብ ክፉና ጠማማ ነው ይላል መጽሐፍ ቅዱስ። አሁን ግን ከዛ አልፈናል። እርስ በእርሳችን ይቅር መባባል ያለብን season ነው። ምንድን ነው ከተባለ የሰማዩ አምላክ ይቅር እንዲለን በሰው ምድር ውስጥ የበደሉንን ይቅር ማለት አለብን። አሁን እያወራሁላችሁ ያለው ይሄ ነው። በዚህ ሰው ምድር ውስጥ ያለን ሰዎች በደልን ይቅር ማለት ያለብን season ነው። መንፈሳዊ ዓለም ውስጥ ያለው እግዚአብሔር ይቅር እንዲለን እኛ የበደሉንን ይቅር ማለት መጀመር አለብን። እርስ በእርስ ይቅርታ መጠያየቅ ያለብን season ነው። እንደ ሕዝብ ይቅርታ መጠያየቅ ያለብን season ነው። እንደ ቤተሰብ፣ እንደ ጎረቤት ራሳችንን ለራሳችን ይቅርታ መጠየቅ ያለብን ጊዜ ነው። ለምን ከተባለ ራሳችንን መንገድን አበላሽተናል። በእኛም ከእግዚአብሔር የወጣ ብዙ ስራ ውስጥ ገብተናል። ስለዚህ እንደ ሕዝብ፣ እንደ ሰው፣ እንደ ግለሰብ እግዚአብሔር ፊት ራሳችንን መንገዳችንን መመለስ አለብን። ስለዚህ እንደ ግለሰብ እግዚአብሔር ፊት ስንመለስ፣ አባቶቻችንን የሰሩትን ኃጢአት ስንናዘዝ፣ መንፈሳዊ ዓለም ውስጥ እግዚአብሔር ለእኔና ለእናንተ ምሕረትን ይለቅልናል። የዛን ጊዜ ጥፋት ያቀደውን እቅድ እግዚአብሔር መልአኩን ልኮ ያስቆምልናል። So እንደ ግለሰብ፣ እንደ ቤተሰብ እና እንደ አባት፣ እንደ እናት፣ እንደ ልጅ በቃ ነፍሱን ያወቀ ሁሉ እግዚአብሔር ፊት መንገዱን ማስተካከል አለበት።
መልካም፣ እንግዲህ ቢሆን ጥሩ ነው ብለን የምናነሳው ነገር ንስሐ ጥሩ ነው። ንስሐ ብለን ስንል ግን እንደው በአፋችን የምንገባው ብቻም ሳይሆን በሕይወት የምናደርገው መመለስ የሚለው መሰረታዊ ሀሳብ ይመስለኛል። እና ሁሉም እንግዲህ በያለበት በተሰጠውም ኃላፊነት ልክ በአፉ ብቻ ሳይሆን በሕይወቱ ንስሐ እንዲገባ፣ እንዲመለስ፣ ከዛ ባሻገር ደግሞ ይመጣሉ ከተባሉትም ጥፋቶች ደግሞ ምንድናቸው የሚሉትን ነገሮች መቼስ ለማየት ብለን አንመለስም ልንል እንደማንችል ተስፋ አረጋለሁኝ። ግን ደግሞ ያው የትንቢቱ ነገር እውነተኛ ሆኖ ከተገኘ ያው መርምሩ ስለሚል ማለት ነው። አሁን ላይ ሆነን እውነተኛ ነው አይደለም ምናምን ማለት ብዙ አይጠበቅብንም። በኋላ ላይ ግን ነገሩ ሲፈጸም ደግሞ አዎ ነቢዩ ያለው ሰምሮለታል፣ ልክ ነው፣ ከእግዚአብሔር ዘንድ ነው እንላለን። ካልሆነም ደግሞ ከየት አምጥተህ ነው ብለን ደግሞ ወደፊት እንጠያየቃለን።
ጥሩ ነው።
በጣም አመሰግናለሁ ስቱዲዮያችን ድረስ ስለመጣ፣ ስለ አስቸኳይ መልእክቱም። እንግዲህ እግዚአብሔር ለምድራችን ሰላምና እረፍት ይስጠን። ይሄ የሁልጊዜ ምኞታችን ነው። በሌላ ፕሮግራም እንገናኛለን። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።